السلام عليكم ورحمة الله وبركاته። ሰላም ውድ ቤተሰቦቼ እንዴት ናችሁ? ነጁ Home Cooking የሚለውን የዩቲዩብ ቻናሌ like፣ share፣ comment በማድረግ ለምታበረታቱን ቤተሰቦቼ አመሰግናለሁ። እንዲሁም አዲስ ለምትመጡ ቤተሰቦቼ like፣ share፣ comment በማድረግ የነጁ Home Cooking family ይሁኑ። ዛሬ የማሳያችሁ ምግብ ገንበሬ ይባላል። ያው እንደምታዩት ይሄን ይመስላል። አጥቤው በዚህ መልኩ እንደዚህ አጠንፍፌዋለሁ። እዚህ ጋር ደግሞ ዘይት አድርጌያለሁ። ዘይቱ ግሏል መጥበሻ ላይ ካደረኩት በኋላ በመቀጠል ያው ዘይቱ ግሏል። በመቀጠል ያው ይህንን ገንበሬውን አስገባለሁ ማለት ነው ወደ ጋለው ዘይት። ድጋሜ ትንሽ እጨምርበታለሁ። ያው እንግዲህ በዚህ መልኩ በመቀጠል ያው እዚህ ጋር ሩዝ አጥቤ አዘጋጅቻለሁኝ። ይህንን የሩዜን ለገንበሬው ማባያ ነው የሚበላው በሩዝ ስለሆነ ማለት ነው። በመቀጠል ውሃ አደርግበታለሁ። እና ትንሽ ዘይትና ጨው ብቻ ነው ሩዝ ላይ የማደርገው ማለት ነው። ጨው አደረኩ። ከደንኩት ሲብሰል ማለት ነው። እዚጋም ያው እንደምታዩት ገንበሬው መማሰል ስላለበት እያማሰልኩት ነው። ከለሩ አያችሁት እንደዚህ ይሆናል ማለት ነው። ያው አንድ ዙር ጠብሼ ወደ ሁለተኛው ዙር ቡኒ color እንደ chips color ይዟል ማለት ነው። ያው እንደምታዩት ከለሩ ይህን ይመስላል። ቆንጆ ነው። ገንበሬ ይባላል። ሩዜም ያው እንደምታዩት በመብሰል ላይ ነው። ትንሽ ነው የቀረው። በመቀጠል የማሳያችሁ ሰላጣ፣ ይህ የገንበሬና አሳ ሲሰራ ሁሌ የሚሰራ ሰላጣ ነው። እንደምታዩት እዚህ ጋር ጥቅል ጎመንና ካሮት ከትፌ ያለው እና የከተፍኩትን ሳህኔ ላይ አደርጋለሁ ማለት ነው። ካሮቴን እና ጥቅል ጎመኔ በዚህ መልኩ እንደምታዩት ቆንጆ ነው።
በመቀጠል ደግሞ ለዚህ ሶስ ነው የምሰራው፣ ለሰላጣይ ሶስ እዚህ ጋር ሳህን አዘጋጅቻለሁ። لبن زبادي እርጎ ነው የማደርገው ማለት ነው። እሱም 3 ማንኪያ አደርግበታለሁ። በመቀጠል ማዮኔዝ፣ ይህ ማዮኔዝ ትንሽ አደርግበታለሁ ማለት ነው። በመቀጠል ደግሞ ያው fresh ነጭ ሽንኩርት አደርጋለሁ። እና ትንሽ ጨው፣ ሎሚ እና ስኳር ትንሽ አደርጋለሁ። ሶሱ ጣፋጭ ሲሆን በጣም ቆንጆ ነው። ያው ስኳር ነው። በመቀጠል ስልኬን ላስቀምጥና አማስላለሁ። فلفل أسود ቁንዶ በርበሬ ማለት ነው። በአንድ እጄ ለማማሰል ስለማይመቸኝ ያው በዚህ መልኩ ሶሴን አማስየዋለሁ። በመቀጠል ሶሴን ወደ ሰላጣዬ አቀላቅላለሁ ማለት ነው። በአንድ እጄ ለማማሰል አሁንም ስለማይመቸኝ በአንድ እጄ ስልክ ስለያዝኩኝ አንዴ ላማስለውና አሳያችኋለሁ። የዛሬው ምግብ ይሄን ይመስላል። ያው ገንበሬ፣ ሩዝ፣ ሰላጣ ማለት ነው። ነጅ Home Cooking የሚለውን የዩቲዩብ ቻናሌ like፣ share፣ comment በማድረግ ለምታበረታቱ ቤተሰቦች አመሰግናለሁ። እንዲሁም አዲስ ለምትመጡ ቤተሰቦቼ የነጅ Home Cooking ቤተሰብ የሆኑ መልካም ቀን። والسلام عليكم።